ሰላም ጤና ይስጥልን። የተወደዳችሁ የቻናላችን ቤተሰቦች እንደምን አላችሁ? ዛሬም እንደ ሁልጊዜው አዳዲስና ሰበር መረጃዎችን ይዘን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ መልካም ቆይታ። አሸባሪውና ወራሪው የትህነግ ቡድን ዳግም ጥቃት መክፈቱን አስመልክቶ የራያው መብረቅ ፋኖ ምስጋን ደስዬ አስገራሚ ንግግር ማድረጉ ተሰምቷል። እንዲህ ሲልም ለህወሓቶች ያለውን ንቀት ያሳየ ሲሆን፣ ህወሓት በቆቦ ወረዳ ዳግም በከፈተው ጥቃት ውጊያው ውሃ ቅዳ ውሃ መልስ ሆኗል ሲልም ፋኖ ምስጋን ደስዬ ገልጿል። ከሰሞኑን ህወሓት በቆቦ ወረዳ ዳግም በከፈተው ጥቃት 033 እና 022 ወትወት ቀበሌን መልሶ ይዟል የሚባለው መረጃ ትክክል ነው ወይ ተብሎ ለተነሳለት ጥያቄ በራያ ግንባር ከሚንቀሳቀሱት የፋኖ መሪዎች አንዱ የሆነው ፋኖ ምስጋን ደስዬ በሰጠው ምላሽ በአካባቢው ቀድሞ የነበረው ሚሊሻ እና ፋኖ ነው። ነገር ግን እኛ ተገደን ወጥተናል። ከወጣም በኋላ መከላከያው በአካባቢው እንደደረሰ እናውቃለን ብሏል። ይሁን እንጂ መከላከያው ቢኖርም ከሰሞኑን የአካባቢው አርሶ አደር ተደራጅቶ ራሱን ከህወሓት ጥቃት እየተከላከለ መሆኑን አውቃለሁ። የአካባቢው ነዋሪም ለመከላከያው ጥሪ አቅርቦ እንደነበርም አውቃለሁ። መከላከያውም ውጊያ ወዳለበት ቀበሌዎች ትዕዛዝ ሲደርሰኝ እደርሳለሁ የሚል ምላሽ መስጠቱን ሰምቻለሁ ሲልም ፋኖ ምስጋን ደስዬ ተደምጧል። ስለዚህ በቆቦ ውጊያው ውሃ ቅዳ ውሃ መልስ ሆኗል ብሏል። ጉዳዩን በቅርበት የሚያውቀው ፋኖ ምስጋን ደስዬ ከዚህ በኋላ በድርድር ስም ወልቃይትና ራያን ለዳግም ግዞት አሳልፎ የሚሰጠው በአማራ መቃብር ላይ ነው ሲልም በስልክ በሰጠው ቃለ ምልልስ ተናግሯል። የአማራ ህዝብና ፋኖን አንገት አስደፋለሁ ብሎ በህግ ማስከበር ሽፋን መንቀሳቀስ አላዋቂነት ነው። ሞትን የናቀ ወጣት በዚህ ደረጃ ማሰብ ከህወሓት አለመማር ነው ብሏል ፋኖ ምስጋን ደስዬ። ይህንንም ተከትሎ የምስራቅ አማራ ፋኖና የራያ ቆቦ ህዝባዊ ሰራዊት ፋኖ ጥምር ጦር በሃይማኖት አባቶች ተባርኮ ወደ ጦር ግንባር ማምራቱ ተገልጿል። ወልቃይትን በሰላምም ይሁን በኃይል በቅርቡ ለማስመለስ ቁርጠኛ ነን ሲልም የህወሓት ቃል አቀባይ አቶ ጌታቸው ረዳ ተናግሯል። በፋኖ ላይ የተፈጸመው አፈና፣ አፈሳና የጅምላ እስር ስትራቴጂ የህወሓት ጁንታ ቡድን እንዳደፋፈረው እየተነገረ ይገኛል። የህወሓት ቃል አቀባይ አቶ ጌታቸው ረዳ የፈረንሳዩ ጋዜጣ ሌሞንድ ህወሓት በወልቃይት ላይ ያለውን የያገባኛል ጥያቄ ቀስ በቀስ እየተወ ስለመሆኑ ከምዕራባውያን ዲፕሎማቶች ሰምቻለሁ በሚል የፈረንሳዩ እውቅ ጋዜጣ ሌሞንድ ትናንት የወጣውን ዘገባ ዛሬ በትዊተር ገጻቸው ላይ ባሰፈሩት መልእክት አጣጥለውታል። ህወሓት በኃይል የተያዙ ሁሉንም የትግራይ አካባቢዎች በሰላምም ይሁን በኃይል በቅርቡ ለማስመለስ ቁርጠኛ ነው ሲልም አቶ ጌታቸው ረዳ ተደምጧል። እንዲህ ያለ ንጹሐን የትግራይ ልጆችን ወደ ጦርነት እየማገደ ማስበላቱን እንዲያቆምም ብዙዎቻቸው ጥያቄዎቻቸውን ያቀርባሉ። ህወሓት በኃይል የተያዙ ሁሉም የትግራይ አካባቢዎች ከሚላቸው አካባቢዎች መካከል ራያ ሙሉ ለሙሉ በቁጥጥር ስር ሲሆን ወልቃይትና ጠገዴን ግን መያዝ አልቻለም። ኦህዴድ መራሹ የብልጽግና ቡድን ሰሞኑን በፋኖ ላይ እየፈጸመ በሚገኘው አፈና ህወሓት የተደፋፈረ ሲሆን ድሮን እንደ ልብ በማይንቀሳቀስበት መጪው የክረምት ወቅትም ወልቃይትና ጠገዴን ለመያዝ ጦርነት ለመክፈት ዝግጅት ማጠናቀቁን በድጋሚ ተናግሯል። በኦህዴድ በኩል በፋኖ ላይ የተጀመረው አፈና ወልቃይትን ህወሓት እንዲይዝ ተደርጎ ጦርነቱን በድርድር ለመቋጨት ነው ተብሎ በብዙዎች ዘንድ ተገምቷል። ከዚህ ጋር በተያያዘ ይህ አሸባሪና ወራሪ የትህነግ ቡድን የትግራይ ግዛቶችን በሰላም ሆነ በጦርነት እናስመልሳለን ሲል መዛቱ ተሰምቷል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ከሰሞኑ ድርድር ያደርጋል በተባለው ጉዳይ ላይ አስተያየት መስጠቱ ታውቋል። የኢትዮጵያ መንግስት በህግ ከሚፈልጋቸው የህወሓት አመራሮች መካከል አንዱ የሆኑት አቶ ጌታቸው ረዳ በፈረንሳዩ ሌሞንድ ጋዜጣ ላይ ስለ ድርድር በተጻፈው ጽሑፍ ላይ ሀሳብ መስጠታቸው ታውቋል። ጋዜጣው ስማቸው ያልተገለጸ ዲፕሎማቶችን ጠቅሶ የትግራይና የኢትዮጵያ ባለስልጣናት ጥንቃቄ የተሞላበት ውይይት እንደሚያደርጉ ገልጾ እንደነበር ይታወሳል። በተጨማሪም ህወሓት ምዕራብ ትግራይ እያለ የሚጠራቸውን አካባቢዎች ይገባኛል ማለቱን ትቷል ሲል ጋዜጣው፣ አቶ ጌታቸው ግን አልተውንም ማለታቸው ተገልጿል። አቶ ጌታቸው ረዳ በቅርቡ እነዚህን የይገባኛል ጥያቄዎች በይፋ እንደሚያቀርቡም ገልጸዋል። የትግራይ መንግስት ያወጀው ዓላማና አቋም ነው። አንዱን ኢንች የትግራይ ግዛት በሚቻለው መንገድ ሁሉ በሰላማዊም ሆነ በሌላ አካሄድ ለማስመለስ ሁሉንም እናደርጋለን ሲልም ገልጿል። መንግስትና ህወሓት በታንዛኒያ ሊደራደሩ ነው መባሉን ተከትሎ መንግስት የሰጠው ምላሽ አለመኖሩ ታውቋል። ህወሓት ምዕራብ ትግራይ በሚል የሚጠራቸው ቦታዎች አሁን ላይ በአማራ ክልል የወልቃይት ጠገዴ ሰቲት ዞን አካል ናቸው። ትግራይና አማራ ክልሎች የሚያወዛግቡት ራያና ወልቃይት አሁንም የጭቅጭቅና የግጭት መንስኤ ሆነው ቀጥለዋል።
ከዚህ ቀደም ሲልም ራያና ወልቃይት የአማራ ክልል ግዛቶች ናቸው በሚል ማንነት አስመላሽ ኮሚቴ መቋቋሙ ይታወቃል። ከ2010 በፊት የነበረው የትግራይ ክልል መንግስት ግን ጥያቄያቸውን ውድቅ ማድረጉ ይታወሳል። የሚኒሊክ ብርጌድ አዛዥ ሻለቃ አንተነህ ድረስ ከጎንደር ማረሚያ ቤት በመከላከያ አባላት መወሰዱ ተሰምቷል። ታጥቀህ ወደ ወልቃይት መሄድ አትችልም በሚል የታሰረው የሚኒሊክ ብርጌድ አዛዥ ፋኖ ሻለቃ አንተነህ ድረስ ከጎንደር ማረሚያ ቤት በር ላይ በመከላከያ አባላት መወሰዱን ከቤተሰቦቹ ለማወቅ ተችሏል። ሻለቃ አንተነህ ድረስ ከግንቦት 7 2014 ዓ.ም ጀምሮ በጎንደር አንገረብ ማረሚያ ቤት በእስር ላይ ሆኖ ክሱን ሲከታተል መቆየቱ የሚታወስ ነው። የዋስትና መብቱ እንዲከበርለት ባቀረበው ጥያቄ መሰረት የጎንደር ወረዳ ፍርድ ቤት ሰኔ 3 2014 ዓ.ም በ20 ሺህ ብር ዋስትና እንዲፈታ መወሰኑ ይታወሳል። ይሁን እንጂ የመፍቻ ደብዳቤውን ለፖሊስ በማድረስ እንዲፈታ ቤተሰቦቹ ቢጠይቁም ማረሚያ ቤቱ መፍቻው በእኛ ፖሊሶች በኩል ስላልመጣ አጣርተን የፊታችን ሰኞ ሰኔ 6 2014 ዓ.ም ይፈታል ማለታቸው የሚታወስ ነው። ይሁን እንጂ በዛሬው ዕለት ሰኔ 4 2014 ዓ.ም ከረፋዱ 3 ሰዓት አካባቢ ቁርስ ለማድረስ አንገረብ ማረሚያ ቤት የተገኙት ቤተሰቦቹ እንደገለጹት ከሆነ ሻለቃ አንተነህ በማረሚያ ቤቱ በር ላይ ያለ በሁለት ወታደራዊ ተሽከርካሪዎች በመጡ በሁለት የመከላከያ አባላት ተወስዷል ሲሉ ገልጸዋል። እስካሁን ድረስ ወዴት እንደወሰዱት የሚታወቅ ነገር እንደሌለም ቤተሰቦቹ አክለው ገልጸዋል። በምዕራብ ጎጃም ዞን ሰሜን ሜጫ ወረዳና አርበኛ ዘመነ ካሴን ለማፈን ከገባው ኃይል በርካቶች ከመመለስ ይልቅ ወደ ጫካ እየገቡ መሆኑን ከመራዊ የደረሱ መረጃዎች አመልክተዋል። እንደ መረጃ ምንጮቻችን ከሆነ ለአፈና ወደ መራዊና አካባቢው ካቀናው መንግስታዊ ኃይል መካከል ከ300 በላይ የሚሆን ሰራዊት ወደ ጫካ መግባታቸው ታውቋል። በመራዊ ተራራ ካሰፈሩት መካከል አንድ ጊዜ ብቻ አንድ ጋንታ ጦር እየጠፋ መሆኑን የአሳሽ ምንጮቻችን ገልጸዋል። ይህንን በተመለከተ ከመንግስት አካላት እስካሁን የተባለ ምንም ነገር እንደሌለም ተገልጿል። በጀግናው ፋኖ አጋይ አድማሱ የሚመራው ፋኖ ዛሬ ሰኔ 4 2014 ዓ.ም የምስጋና ፕሮግራም አዘጋጅቶ በህልውና ዘመቻው ለተሰው ፋኖ ቤተሰቦችና ለቁስለኞች የገንዘብ ድጋፍ አድርጓል። በአጋይ አድማሱ የሚመራው ፋኖ ከአባላቱ ከተገኘ በውጭ ሀገርና በሀገር ውስጥ ከሚኖሩ ወገኖች የተበረከተለትን 490 ሺህ ብር ነው በህልውናው ዘመቻው ለተሰው ፋኖ ቤተሰቦችና ለቆሰሉ አባላት የሰጠው። የአማራ ክልል መንግስት በህልውና ዘመቻው ተሳትፈው መስዋዕትነት ለከፈሉት ጀግኖች ቤተሰቦችና ለቆሰሉ ጀግኖች ካሳ እንደሚሰጥ የገለጸ ሲሆን በአጋይ አድማሱ የሚመራው ፋኖ ለጓዶቹ ቤተሰቦችና ለቆሰሉ ጥንዶቹ በቀጣይም ድጋፍ እንደሚያደርግ ቃል ገብቷል። ከጎንደር ዜና ሳንወጣ በዛሬው ዕለት የተሰማ አሳዛኝ ዜና፣ በደቡብ ጎንደር ዞን አዲስ ዘመን ከተማ አንዲት ብርቱና በህዝብ ዘንድ ተወዳጅ የሆነች ፋኖ በጥይት መገደሏ ተሰምቷል። አንድ የፖሊስ አባልም ጨምሮ ሶስት ሰዎችም መቁሰላቸው ታውቋል። ፋኖ ካሳዬ አልቃድር ጓንጉል የተባለች ብርቱና በህብረተሰቡ ዘንድ ምስጉን የሆነች ፋኖ መንግስት በላከው አፋኝ ቡድን በተተኮሰ ጥይት መገደሏን ነዋሪዎች ተናግረዋል። ሚዲያችን ያነጋገራቸው የአዲስ ዘመን ነዋሪዎች እንደሚሉት ፋኖ ካሳዬ አልቃድር ለተቸገረ ደራሽ፣ ለፋኖ፣ ለልዩ ኃይልና ለመከላከያ ማንኛውም እርዳታ በሚደረግበት ጊዜ ግንባር ቀደም ተሳታፊ መሆኗ ተገልጿል። ፋኖ ካሳዬ አልቃድር ሰኔ 3 ቀን 2014 ዓ.ም በህግ ማስከበር ስም በፋኖና በአማራ ላይ በተደራጀ አፈና እንዲፈጸም መንግስት መርጦ ባሰማራው ኃይል የተገደለች መሆኑ ተገልጿል። ከአሁን ቀደም ከከተማ መስተዳድሩ የብር ሜዳሊያ የተሸለመችው የነብሮ ብርጌድ የፋኖ አባል ካሳዬ በጋይንትና በተከዜ ግንባር የፋኖ ሎጂስቲክ ክፍል አስተባባሪ ሁና ማገልገሉ አይዘነጋም። ከዚህም በተጨማሪ በበጎ አድራጎት ተግባርም ቀዳሚ ተሳታፊ መሆኗን ተመስክሮላታል። ክቡራትና ክቡራን የቻናላችን ቤተሰቦች አብራችሁን ስለነበራችሁ ምስጋናችን በያላችሁበት ይድረስ። ሚዲያችንን like፣ share እና subscribe በማድረግ የቻናላችን ቤተሰብ ይሁኑ እያልን በዚህ አበቃን።